እስቲ ራስክን አስተዋውቀንና ለአድማጭ ተመልካቾቻችን ወደ ጥያቄዎቻችን እናልፋለን። በመጀመሪያ እንኳን ደህና መጣ። ጥሪዬን አክብረህ እዚህ ድረስ ስለመጣህ እጅግ በጣም አመሰግናለሁ።
Okay፣ እኔም ደግሞ እናንተ እንዲህ ብዙ መጠራት ከኔ የተሻሉ ብዙ መልእክት ማስተላለፍ የሚችሉ እንግዶች፣ ምሁራን እያሉ ለእኔ ጊዜ ሰጥታችሁ በሚዲያችሁ ስላቀረባችሁኝ እኔም ከልብ አመሰግናለሁ። አመሰግናለሁ።
ማሚ ማሚ እንግዲህ በ2012 በሚካሄደው ብሔራዊ ምርጫ ላይ እንደምትወዳደር ሰምተናልና እስቲ ወደ ፖለቲካ ወይም ደግሞ ወደዚህ ወደ ምርጫ ለመግባት ምን አነሳሳክ? እንደምናየክ እንግዲህ ወጣት ነክና ብዙም አልተለመደም ወጣቶች እንደዚህ ራሳቸውን አደራጅተው ወይም ደግሞ አንድ የፖለቲካ ፓርቲ መስርተው ወደዚህ ዓለም መግባትና እስቲ እንደው ጠቅለል አድርገክ ምን እንዳነሳሳክ?
አመሰግናለሁ። ማለት እስከ ዛሬ ድረስ በምናየው ነገር በነገስታትም ይሁን መጥቶ እስከ ከዚህ እስከ ለውጡ ድረስ ነገስታትን በታሪክ ብናቅም ማለት ነው፣ የነገስታትን አስተዳደር እስከ አሁን ያለው ለውጥ ድረስ እስከ ዛሬ ድረስ ወጣቱን ያማከለ፣ ወጣቱን ያሳተፈ መንግስታዊም ሆነ ፖለቲካዊ እንትን የለም። ወጣቱ ብዙም ጊዜ እስከ ዛሬ ድረስ በነገስታትም፣ በወያኔም፣ በደርግም፣ በኃይለ ስላሴም almost እስካሁኗ ደቂቃ ድረስ ወጣቱን ለውትድርና ለተለያየ ነገር እንጂ ወደ ስልጣን፣ ወደ ፓርላማ ውስጥ፣ ወደ ሀገር አስተዳደር ውስጥ፣ ወደ ሀገር ማስረከብ ውስጥ እስካሁን ድረስ የለም። አንዱ እስከዛ ድረስ የኢትዮጵያ ፖለቲካ አንዱ አንዱን በመግደል፣ አንዱ አንዱን በመግደል፣ አንዱ አንዱን በመግደል የግደል አስገድል ፖለቲካ ነው እስካሁን ድረስ ማለት ነው። አሁን ወጣቱ ለሚብላላውም የኢትዮጵያ ፖለቲካ ያለበት እስካሁን ድረስ ያልተስተካከለው መጥቶ ቦታውን ያልያዘበት ትልቁ ምክንያት በፖለቲካውን ሲያጨማልቁ የነበሩት እነ ግደል አስገድል ፖለቲካዎች ናቸው። ወጣቱ ብሩህ አይምሮ ያለው፣ ከየትኛውም ፖለቲካ ነፃ የሆነ፣ የትኛውም የመግደልም የማስገደልም የማሰርም የማሳሰርም ውስጥ የሌለ ንጹህ ሰው በአሁን ሰዓት ለኢትዮጵያ የሚጠቅማት ወጣቱ ነው። ስለዚህ እኔም እንደ አንድ ወጣት አሁን ለምሳሌ ከየትኛውም ፖለቲካ ውስጥ ገብቼ አላቅም፣ የትኛውም ፖለቲካ ውስጥ የለውም። ስለዚህ ለወጣቶች ምሳሌ ለመሆን የድሮ ሀገራችንን አሁን ላለንበት ሁኔታ ስንረካከብ ስንረካከብ አሁን የምታየው ግርግሩን ምኑን ምኑን እኮ ያስረከቡን የድሮ ፖለቲከኞች ማለት ነው። ወጣቶች ግን እጅግ በጣም ለዚች ሀገር ወሳኝ፣ ለዚች ሀገር ትልቅ ደረጃ ያደርሳታል ብዬ ስለማስብ ለወጣቱ ሞዴል ለመሆን ወጣቱን በወጣት ብቻ ተደራጅተን ወጣቱን ያማከለ ካሁን በኋላ ወጣት ወደ ጦርነት፣ ወደ ግርግር፣ ወደ ጸብ፣ ወደ ሌላ ነገር ሳይሆን ትክክለኛ ለሀገራቸው ወደ ፖለቲካ ምህዳሩ ውስጥ መጥቶ ለሀገራችን ትልቅ ደረጃ ይሰራሉ ብዬ ስላሰብኩ ነው ወደ ፖለቲካ የገባሁት። በእርግጠኝነትም ይሰራሉ።
እንደው የምትወዳደርበት ቦታዎች የት የት ናቸው? ከዛ በተጨማሪ ደጋፊዎች እንዲሁም ደግሞ ያንተ እመራዋለሁ የምትለው የፖለቲካ ፓርቲ አባላት ምን ይመስላሉ? ከየትስ የተውጣጡ ናቸው?
Okay፣ የኛ ፖለቲካ የፊንፊኔ ህዝቦች ዲሞክራሲያዊ ፓርቲ የሚል ነው። የኛ በጣም የሚገርም ነው። All እንዳልኩሽ በወጣት ላይ የተመሰረተ ነው። ወጣቶች ብቻ ናቸው። ከዚህ በፊት የትኛውም የፖለቲካ ፓርቲ ውስጥ የሌሉ፣ እንዲሁም የሁሉም ሃይማኖት ስብጥር፣ የሁሉም ብሔር ብሔረሰብ ስብጥር ናቸው። ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ቅማንት፣ አገው፣ ሲዳማ፣ ስልጤ እንዲሁም ጉራጌ፣ የሁሉም ብሔር ብሔረሰብ ስብጥር እንዲሁም ደግሞ የሁሉም ሃይማኖት ስብጥር ነው። ከሌሎች በጣም ለየት ያደርገናል።
የት የት ነው የምትወዳደሩት? አሁን እንግዲህ እንዳልከው የተለያዩ ብሔር ብሔረሰቦች በውስጡ የተካተቱ የተለያዩ የሃይማኖት ተከታዮች ናቸውና በፓርቲያችሁ ውስጥ ያሉት የምትወዳደሩትስ የት ነው? እዚሁ ፊንፊኔ ውስጥ ብቻ ነው ውድድራችሁን የምታደርጉት?
አመሰግናለሁ። አሁን ለጊዜው ከምርጫ ቦርድ እውቅና የሚያገኘ ነው። የምንወዳደረውም እዚሁ ፊንፊኔ ላይ ብቻ ነው። ፊንፊኔ ላይ ነው የምንወዳደረው። ያው ውጤታማ እንሆናለን፣ ይሳካልናል ብለንም እናስባለን።
እንግዲህ ማሜ ማሜ አብዛኛው ተመልካች ወይም ደግሞ የ social media ተከታይ የሚያውቅህ አንድ ያደረግከው ነገር አለ። እሱ ምንድን ነው?
እስክንድር ነጋን በሞተር እየሄድክ የጋዜጠኛ እስክንድር ነጋን ቤት እፈልግሃለሁ የሚል ዛቻ እንደዚህ ህዝብ በሚያየው መልኩ የለቀካት ቪዲዮ አለችና እንደው አሁን ከምትለው እንግዲህ ምርጫ የሚካሄደው አንድ ዲሞክራሲያዊ የሆነ ነገር ለመፍጠር እንዲሁም ደግሞ ፍትሐዊነትን ለማግኘት ነውና አንተ ግን ያደረግከው ነገርና አሁን የምትለው ነገር አይጋጭም?
አመሰግናለሁ። ብዙን ጊዜ ሚዲያዎች ያው ይሄን ነገር በተደጋጋሚ ታነሱታላችሁ። ብዙ ቦታ ላይ ልገልጸው ችያለሁ። ያው ግለሰቡን በዛን ሰዓት ረመዳን ውስጥ ነው ያለፈው ረመዳን ሙስሊም መጤ ነው አለ። ያው ህዝብ ሁሉ ያየው ነው። አንዴ ብቻ አይደለም ከአንዴም ሶስቴ። እንዲሁም ኦሮሞን የተናገረው ንግግር አለ። እንዲሁም ቄሮን ጽንፈኛ ነው አለ። በጣም ለኦሮሞና ለእስላም ያለው ጥላቻ ገደብ የለውም። ከመታሰሩም በፊት ድሮ ሚኒሊክ በሚለው መጽሔት ራሱ የተናገራቸው ብዙ ነገሮች አሉ። ግን የበቀደሙ የረመዳኑ የዛሬ አመቱ የመጨረሻ በቃ ማለት የሆነ ታግሰሽ ታግሰሽ ሲያቅትሽ እንትን የምትይው ነገር አለ። Of course ሞተር ይዤ ላነጋግረው ሂጃለሁ። አብዛኛው ሰዎች አብዛኛው ሚዲያዎች ግን አራግበውታል በተለያየ ነገር እንዲህ ሊያረገው እንዲህ ሊያረገው እንዲህ ሊያረገው። እኔ ያንን live ነው ቀጥታ እያስተላለፍኩ የሄድኩት። የታየው የኔ ንግግርና መሄዴን ብቻ ነው በሞተር። እኔ የሄድኩት ሙስሊም መጤ አይደለም። መጤ ነው የምትል ከሆነ ትክክለኛ face ለ face እያየኸኝ ቪዲዮን ይኸው ወደ ኋላ ለህዝቡ ማሳየት ትችላላችሁ። Face ለ face ሙስሊም መጤ መሆኑን ትነግረኛለህ አቶ እስክንድር ነጋ። ያንን ለመጠየቅ ነው የሄድኩት።
ጥያቄ አለ።
ሂጃለሁ፣ አነጋግሬያለሁ። በዛ ሰዓት ተሳክቶልኛል። ያን ነው
እስቲ እንደው መሄዴ ትክክል ነው ነው የምትለው አንተ? እዛ መሄዴ በእንደዛ አይነት እሱን ክብሩን በሚነካ መንገድ አንተም
of course በፍጹም የእሱ ክብር የተነካው ነገር የለም። አንድ ሙስሊምን 70 ሚሊዮን ሙስሊም አለባት ኢትዮጵያ። እንግዲህ ያው ቀጥታ ባይቆጠርም ከዛም በላይ ይሆናል ተብሎ ይገመታል። 70 ሚሊዮን ሙስሊምን መጤ ነው ብሎ የተናገረ ሰው ያልጸጸተው አጸያፊ ያልሆነ ሂጄ face ለ face እኛ መጤ አይደለንም።
እንደው ምን ተፈጠረ እዛ ከሄድክ በኋላ ያለውን ነገር እስቲ ንገረኝ። መሄዴ ትክክል ነው ካልክ እዛ ሄደክ ምን አደረግክ? እንደው ያለውን ሁኔታውን እስቲ ግለጽልኝ።
አዎ በዛን ሰዓት ሄድኩኝ። ቀጥታ ልክ ስወርድ live ከቤት ተነስቼ እዛ እስከምደርስ ድረስ live ነበር እያስተላለፍኩ ሄድኩት እና ልክ እዛ ስደርስ ወዲያውኑ ለካ እየጠበቁኝ ነው፣ የተከታተሉኝ ነው፣ live እየተከታተሉኝ ነው። ወዲያውኑ ቁም ቁም ምናምን ካሜራውን እንድዘጋ አዘዙኝ። ዘጋውን። ከዛ ምን ፈልገህ ነው ምናምን አሉኝ። አቶ እስክንድርን ለማነጋገር ነው። ለምንድን ነው ማነጋገር ነው የምፈልገው፣ እናንተን አያገባችሁም። እኔ እሱን ማነጋገር ነው የምፈልገው። ታነጋግረዋለህ አታነጋግርም በሚል ብቻዬን ነኝ። እነዚህ ብዙ ናቸው። ያው በጣም ብዙ የሚያሳዝኑ ነገሮች ቢፈጠሩም መሄዴ በፍጹም አይጸጽተኝም። ግን ያው ለማነጋገር ሂጃለሁ፣ ባይሳካም ማለት ነው። እኔ እንደጠበቅኩት እኔ እንደፈለግኩት መንገድ ባይሳካም ሂጃለሁ። እዛ በመሄዴም ደግሞ በሱና በደጋፊዎቹ ወይ በጥበቃዎቹ አፍሬያለሁ።
እንደው እንግዲህ የፖለቲካ ፓርቲ መስርተክ እዚሁ ፊንፊኔ ውስጥ እንደምትንቀሳቀስ ነግረህናልና ባንዲራና ሎጎህስ ምንን ያመለክታል? ወይም ደግሞ እስቲ ምን ይመስላል?
አዎ የምርጫ ምልክቴ ጩሉሌ ነው። ጩሉሌ ማለት ከርቀት ስንት ሺህ ኪሎ ሜትር ላይ ከሰማይ ሁና እንትኖችን ወይ ደግሞ የምትመገበውን ወይ ደግሞ ለልጆቿ ለቤተሰቧ የምታበላውን ነገር በርቀት የምታይ ማለት ነው። ያም ልክ እንደ ጩሉሌ ነው። ለምሳሌ የኛም የምርጫ ምልክታችን ጩሉሌ ነው። ያንን ጩሉሌ ሰዎች ይመርጣሉ። ጩሉሌ ትርጉሙ ብዙ ነው፣ ግን በርቀት ማየት አንድ ነገር ከመከሰቱ ከመምጣቱ በፊት በደንብ የሚያይ የሚያስተውል። አሁን ለምሳሌ ጩሉሌ ቀጥታ ስትመጣ እዚህ ጋር ስጋ ቢኖር እዚህ ጋር ሰው ቢኖር ሰውን አይደለም ሄዳ የምታነሳው ቀጥታ ስጋውን ነው። ልክ እንደዛ የሚለይ ማለት ነው። የጩሉሌ ምልክቶቻችን ችግሮቻችን ላይ ብቻ ትኩረት አድርገን ችግሮቻችን ነቅለን መልካም ነገር ሰርተን ለቤተሰቦቻችን እንመግባለን፣ እናሳድጋለን። የፖለቲካ ምህዳራችን አስፍተን ለወጣቱ ትልቅ ደረጃ ብዙ ደረጃ ጥያቄው ፍላጎቱ ሁሉ እንዲሳካለት እናደርጋለን። ያ ነው ምልክቱ። ባንዲራችን ወይ ሰንደቅ ዓላማችን ደግሞ ያው እንደሚታየው ጥቁር ቀይና ነጭ ነው። መሀል ላይ ፀሐይ አለች። ጥቁር ማለት ያው በገዳ ስርዓት Waaqa gurraacha እንደሚባለው ነው። ቀይ ሀገራችንን ድንበራችንን ከወራሪ ከጠላት እንጠብቃለን። ነጭ የሰላም ምልክት ነው። መሀል ላይ ያለችው ፀሐይ ግን ፀሐይ አንድ ቦታ ሆና ዓለምን ሁሉ እንደምታዳርስ፣ ለዓለም ሁሉ ማለት ነው እንደምትበቃ ሁሉ እኛም ልክ የፀሐይዋ ምልክት ሆነን ዛሬ ፊንፊኔ ላይ ብቻ ብንወዳደርም ነገ ሀገራዊ፣ ምስራቅ አፍሪካ፣ ሙሉ አፍሪካ፣ ለዓለም እንደርሳለን ልክ እንደ ፀሐይዋ ብለን እናስባለን። ዛሬ ያው እስኪ idea ችንን የስራ አቅማችንን ፊንፊኔ ላይ እንዲያዩ ነው ፊንፊኔ ላይ የተወዳደር ነው እንጂ ሀገራዊም ብንወዳደር እንደሚሳካልና እንደምናሸንፍ እናውቃለን። ፀሐይዋ አንድ ቦታ ሆነ ለዓለም ሕዝብ እንደምትደርስ ሁሉ እኛም አንድ ፓርቲ ላይ ሆነን የፊንፊኔ ፓርቲ ዲሞክራሲያዊ ፓርቲዎች ስራችን ለሁሉም ከጫፍ እስከ ጫፍ ለተበደለው፣ ለተቸገረው፣ ለዚህ ዋጋ ለከፈለው ወጣት፣ ዛሬ ተምሮ ማስትሬቱን ይዞ ድንጋይ ለሚሸከመው ትውልድ፣ 1997 እኮ እንደ ፊንፊኔ ህዝብ እኮ ዋጋ የከፈለ የለም እኮ። ግን ድመት ልጇን እንደምትበላ ሁሉ የፊንፊኔ ህዝብ ያን ሁሉ ረግፎ ምን ብሎ ሁሉም ፈረጠጠ፣ ጠፋ። ለዛ ነው የድሮዎቹን ፓርቲዎች የድሮዎቹን የማናሳትፈው ማናስገባውም። ለዛ ነው 1997 አሁን የማይረሳ ነው፣ የማይረሳ ነው የፊንፊኔ ህዝብ የከፈለው ዋጋ ማለት ነው።
ያው እንግዲህ ፊንፊኔ ውስጥ የተለያዩ የፖለቲካ ፓርቲዎች እንደሚሳተፉ ይታወቃልና የኛ የተለየ ነው የምትልበት ነገር አለ? በምንድን ነው የምትለዩት ከሌሎች ፖለቲካ ፓርቲዎች?
አመሰግናለሁ። ጥሩ ጥያቄ ነው። ጥሩ ጥያቄ ነው የጠየከኝ። የኛ ፓርቲ የሚለየው አንደኛ በወጣት የተደራጀ ነው። ሁለተኛ ከዚህ በፊት የትኛውም ፖለቲከኛ የሌለበት፣ ተግባባን። አሁን እንዲህ ዶክተር እንትን ኢንጂነር እንትና እንትና ብሎ የሆነ የሌለ ሰጥተውት የፖለቲካ ይሄን ያህል ዓመት አገልግሏል፣ ይሄን ያህል ዓመት ታስሯል፣ ታግሏል ምናምን ብሎ አምጥተውት ዋጋ ይከፍሉለታል። 1997 የፊንፊኔ ህዝብ በደንብ አይቶታል። Look፣ የኛ ፓርቲ ደግሞ የሚለየው አንዱን ሃይማኖት መጤ ብለን ሌላውን ሃይማኖት የምናቅፍ ሳይሆን ሁሉንም ሃይማኖት፣ እኔ ሙስሊም ነኝ ምሳሌ፣ እንደ እስላምነቴ ሌላውን የሚኮንን የሚሰድብ ወይ ደግሞ ሌላውን መጤ የሚል እምነት የማይፈቅድልኝም እኔም አላረገውም።
አዎ፣ ግን ፖለቲካ ውስጥ እንደው እውቀት አያስፈልግም ብለህ ታስባለህ? ወይም ደግሞ ረጅም ጊዜ በዛ ነገር ውስጥ ማሳለፍ ልምድን ማዳበር አያስፈልግም ብለህ ታስባለህ? ምክንያቱም አሁን ስትነግረኝ
እሱ እንዳለ ሆኖ ፖለቲካ ማለት አንዳንዶቹ የሚጠቀሙበት የራሳቸውን ስልጣን ከያዙ በኋላ ራሳቸውን፣ ቤተሰቦቻቸውን፣ ራሳቸውን ብቻ የሚያደራጁበት ነው። ተግባባን። በመልካም ከተጠቀምሽው የዓለማችን እኮ ምርጥ አስተዳዳሪ፣ ምርጥ የፖለቲካ ስኬታማ የሚባል ሰው እኮ በሀቅ፣ በእውነት፣ በፍትህ የራሱን ቤተሰብ የራሱን እንትን ለማደላደል ብቻ ሳይሆን ያገለግልን እኮ ሀቀኛ ስኬታማ መሪ የሚባለው።
እሱ ግን ከልምድ የሚወሰድ አይመስልክም ማሜ? አሁን እንግዲህ አንተ እንደነገርከኝ ያንተ አባላትና ወይም ደግሞ የእናንተ ፖለቲካ ፓርቲ ውስጥ ያሉት አዲስና ልምድ የሌላቸው እንደሆኑ እየነገርከኝ ነው። እና ያ ነገር እንደው ተጽዕኖ አይፈጥርባችሁም እላያችሁ ላይ?
የኛ እንደውም የሚለየው እኮ ለዚህ ነው። የኛ ፓርቲ ሀገር ወዳድነት ነው። ገደብ የሌለው ሀገር መውደድ፣ ገደብ የሌለው የህዝቡ ችግር የራሴ ችግር ብሎ ማየት። Look፣
እሱን ከልምድ ጋር ምን ያገናኘዋል?
ሀገር መውደድ በቂ ነው። ድሮ ዛሬ የሚመጻደቁበት ነገስታት አንደኛ ክፍል ሳይማሩ አይደል እንዴ ወንድም ወንድምን እየገደለ ሲረካከብ የነበረው?
ሀገር ለመምራት
ሀገር መርተናል የሚል እንኳን ገደብ የሌለው አሁን ለምሳሌ የኛ ፓርቲ
ፍቅር ብቻውን አሁን ሀገር መውደድ ብቻውን ሀገር ይመራል? እንደው ኢትዮጵያ ውስጥ ያለውን እንደዚህ ምስቅልቅል ላለ ፖለቲካ መፍትሄ ይሰጣል ብለህ ታስባለህ?
በትክክል ለምን ታውቂያለሽ? አሁን ለምሳሌ አንድ የፖለቲካ ከዚህ በፊት ሲሰራ የነበረ ታግሏል፣ ታስሯል፣ የፖለቲካ ድርጅት ውስጥ ነበር የሚባል ብናቀላቅል አንዱ ቢወደው አንዱ የሚቃወመው ነው። የኛ ግን አዲስ ወጣት ነው፣ አዲስ idea ነው። መጀመሪያ ደረጃ ነገርኩሽ፣ ለሀገር ገደብ የሌለው ፍቅር አለው፣ እውነተኝነት አለው፣ ሀቅ አለው። እኛ ወጣትን እኮ ለመረዳት ወጣት ሆነሽ መገኘት አለብሽ። ማስትሬት ዲግሪ ይዞ ድንጋይ ይሸከማል አልኩሽ። የፊንፊኔ ህዝብ፣ የፊንፊኔ ይሄ ስልጡን ህዝብ፣ ይሄ የተማረ ህዝብ፣ ይሄ ሀገር ወዳድ ህዝብ እስከ ዛሬ ድረስ ሲጫወቱበት የነበሩት እኮ ፖለቲከኞች ናቸው። የራሳቸው ፖለቲካ
እስቲ በህዝቡ ዘንድ ምን ያህል ተቀባይነት እናገኛለን ብለህ ታስባለህ?
እባክሽ አስጨርሽኝ። የፖለቲከኞች ሲጫወቱበት፣ mood ሲይዙበት፣ ሿሿ ሲሰሩበት የነበረ ስልጡን የፊንፊኔ ህዝብ ገባሽ? እኛ ግን ተረድተናል። ወጣት እንረዳለን። የወጣቱን ችግር እኛ ተንደላቀን ተመጻድቀን አይደለም፣ ወርደን ከህዝቡ ጋር ታች። የትኛው ፖለቲካ ፓርቲ ነው ከህዝብ ጋር ወርዶ ታች የህዝቡን ችግር የሚያየው? ለቅሶ ቤት ሂዶ የፖለቲካ እንትን ድራማ ነው የሚሰራው። የራሱን ፖለቲካ እንትን ነው የሚያራምደው። የፍንፍኔ ህዝብ ያጣው መሪ ነው። ያም ደግሞ እመኝኝ እኛ ነን።
በወጣቱ ዘንድም ሆነ እንደው በሀገሪቱ አጠቃላይ ምን ያህል ተቀባይነት እናገኛለን ብላችሁ ታስባላችሁ? አሁን ያለውን ሁኔታ እስቲ ግለጽልኝ። ከደጋፊዎቻችሁ አንጻር ስንት ትሆናላችሁ? እንዲሁም ደግሞ አጠቃላይ እስቲ ምን ያህል ተቀባይነት እናገኛለን ብለህ ታስባለህ?
አመሰግናለሁ። ፍንፍኔ ላይ እንግዲህ ሲጀመር እዚህ ፖለቲካ ውስጥ እንድንገባ ያደረጉን የፍንፍኔ ህዝብ ላይ mood የሚይዙ፣ ይሄ ስልጡን የፍንፍኔ ወጣት ላይ የሚጫወቱ መጠቀሚያ የሚያደርጉት ሲታሰር ለቅሶ ነው፣ ሲሞት እየየ ነው። ካሁን በኋላ የፍንፍኔ ወጣት አይሞትም፣ አይታሰርም። አማኘኝ ወጣት እንረዳለን። ከፍንፍኔ ወጣት የፍንፍኔ ነዋሪ እና አካባቢዎች ያሉ በአጠቃላይ እኛ ተመርጠን ስልጣን ስንይዝ አንድም አይታሰርም። ቀድመን የምንታሰርለት እኛ ነን። ይፈታለን ደጋፊ ነው እንዲህ ነው አንልም። እኛ ተግባባን። አንድ የፍንፍኔ ባላደራ ወይ የኛ ፓርቲ ወይ ደግሞ እንዲሁም የፍንፍኔ በአጠቃላይ ወጣቱ እስኪ መጠቀሚያ አይሆንም፣ በቃ መጠቀሚያ አይሆንም። ተረድተነዋል፣ ችግሩን አይተናል፣ research ሰርተንበታል። ስንት ደጋፊ 2.5 ሚሊዮን የፍንፍኔ ባላደራ ደጋፊ አለን እኛ። ይሄ ህዝብ ነው፣ የህዝብ ግፊት ነው።
በምንድን ነው አሁን ይሄ የሚረጋገጠው? 2.5 ሚሊዮን ደጋፊዎች እንዳላችሁ እኛ አሁን በምንድን ነው የምናረጋግጠው? እናንተስ እንዴት አወቃችሁ?
ሙሉ የፍንፍኔ ክፍለ ከተማ ላይ ደጋፊዎች አሉን። እያንዳንዱ ለምሳሌ የምርጫ ቦርድ መስፈርት ፊርማ ይዛችሁ ነው ሲባል እስካሁን ድረስ ያላስገቡ የክልልም ሆነ ሀገራዊ አሉ። እኛ ግን 30 ደቂቃ አልቆየንም። ወዲያውኑ ሙሉ ክፍለ ከተማ ላይ ለወጣቱ ወረቀቱን ኮፒ አድርገን ሰጠን። ወዲያውኑ የህዝብ ድምጽ የሚገርም ነው። ያን ሞራል ይሰጠናል። 2.5 ሚሊዮን ከዛም በላይ ነው ብለን ነው የምናስበው። ከዛም በላይ ብለን ነው የምናስበው። ያ የራሳችን አሰራር የራሳችን ውስጣዊ እንትን ስላለን ህዝባችንን data የምንሰበስብበት የህዝባችንን የደጋፊዎቻችንን ድምጽ እንትን የምንልበት የራሳችን ውስጣዊ አሰራር ስለሆነ ይገባሻል ብዬ አስባለሁ።
ማሜ እስቲ አሁን ደግሞ አንተ እስቲ በዚህ ምርጫ በምትወዳደርበት ጊዜ ለወጣቱ ምንድን ነው የተለየ ነገር ወጣቱ የሚያገኘው? ቅድም ያነሳኸው ነገር አለ። አሁን ወጣቱ አይታሰርም፣ ወጣቱ እንደዚህ አይሆንም፣ እንደዚህ አይሆንም። ግን ለየት ያለ ነገር አሁን ከሌሎች የፖለቲካ ፓርቲዎች ከሚናገሩት ንግግር ለወጣቱ ምንድን ነው የምትሰጡት ነገር? አንተስ ከወጣቱ እንደው ምን ትጠብቃለህ? በምን መልኩ ነው የምትጠብቀው ወጣቱ?
አመሰግናለሁ። እኛ ከሌላ ፓርቲዎች የምንለየው የእኛ ፓርቲ በወጣት የታቀፈ በወጣት የተደራጀ አዲስ አስተሳሰብ አዲስ ideology ይዞ ነው የመጣው። አንድ ሁለተኛ ከዚህ በፊት የትኛውም ፖለቲካ ውስጥ የነበረ ሰውን አይፈልግም አባል አድርጎ ignore አድርገነዋል። አንፈልግምም፣ የለበትም። አሁንም ይሄም ለየት ያደርገናል። ሶስተኛ በኢትዮጵያዊነት ስም እኛ ብቻ ነን ኢትዮጵያዊ፣ እኛ ብቻ ነን ለሀገር የምናስበው የሚሉትን መስራት ማሰብ ምን እንደሆነ በተግባር የሚያሳይ ፓርቲ ነው። እንዲሁም ደግሞ በጣም ትኩረት የሚያደርገው ወጣቱ ላይ ነው። ወጣቱን እስከ ዛሬ ድረስ እስር ቤት እኮ ብትሄጂ የኢትዮጵያ እስር ቤት ከ190% እስር ቤት ያለው እኮ ወጣት ነው። የሆነ ዳር ድንበር ሲደፈር የሚሄደው ወጣት ነው፣ የሚሞተው እሱ ነው። ምን ፈረደበት? ይሄ ወጣት ለምን ስልጣን አይዝም? ለምን የስልጣን ሀገር እንዴት መመራት እንዳል የሀገር ተረካቢ ወጣቱ ይላሉ። ወጣቱ ለእድገት፣ ወጣቱ ለብልጽግና፣ ወጣቱ በተማረበት መስፈርት የስራ ዘርፍ በተማረበት በተመረቀበት ሰርቲፊኬት ድንጋይ ማስትሬት ይዞ ዶክተር ሆኖ ድንጋይ የሚሸከም ሳይሆን ዶክተሩም በዶክተርነቱ፣ መምህሩም በመምህርነቱ፣ ኢንጂነሩም በኢንጂነርነቱ ያመቻቻል። ቀድሞ እኛ ስልጣን ይዘን ቁጭ ብለን የምንመጻደቅበት ሳይሆን በሀቅ የምናገለግልበት ነው።
እስቲ እንደው የፊንፊኔን ጉዳይ ካነሳን አይቀር የፊንፊኔ ባላደራ እኛ ነን እያልክ ነው አንተ፣ ሌሎችም እንደዚሁ ፊንፊኔ ላይ እኛ ነን ባላደራ